ያለ ምክንያት ከሄድክ በምክንያት አትምጣ። ይህ ከምክር አንጻር እንዲጠቅመን ነው። ለሕይወታችን ጠቃሚ ነጥቦች ስላሉት ነው። ያለ ምክንያት ከሄድክ በምክንያት አትምጣ። ወዳጄ፣ ሕይወት ሰልፍ ውስጥ ሳለህ ልብ ልትላቸው የሚገቡ እነኚህ 19 ነጥቦች በአጽንኦት አድምጡኝ። አንደኛ፣ ያለፈ ነገር እንደማይቀየር አትርሳ። ላወቀበት ሰው ግን ያለፈው ለወደፊቱ የራሱ የሆነ ትምህርት አለው። ካለፈው ነገር ተማር እንጂ በፍጹም አታማር። ማማረር ነገርህን በጎ አያደርገውም። ሁለተኛ፣ የሰዎች ሐሳብ የአንተን ማንነት አይግለጽ። ማንነትህ አንተ ውስጥ ነው ያለው። መልካም አድርግ፣ ሌላውን እርሳው። የሁሉም ሰው የህይወት መንገድ ወይም ጉዞ ይለያያል። ለሁሉም ጊዜ ያለውና ጊዜው በደረሰ ሰው ሁሉ ጊዜው ያቀነዋል። ሶስተኛ፣ መኪና ገዛ ብለህ እኔስ አትበል። ጊዜ ሲደርስ መኪናዎች ወይም አውሮፕላን ልትገዛ ትችላለህ፣ ያውም ለመኖር አስፈላጊ ከሆነ። ደግሞስ እንዴት እንደገዛው የት ታውቃለህ? እርሱን ተውና በራስህ ላይ አተኩር። ያለህን ነገር በቂ ነው በል። አራተኛ፣ ለሰዎች ለደስታቸው እንጂ ለሐዘናቸው መንስኤ አትሁን። በሰዎች ደስታ ደስ ይበልህ፣ ለሰዎች ክፉ አትመኝ፣ ባዘናቸውም አብረህ እዘን። ሰዎች ሲያዝኑ አትደሰት። ሰው ከሆንክ የሰው ነገር ይሰማህ። ይህ ማለት ግን ተንኮል እየሰሩ ከሚደሰቱ ሰዎች ጋር ተደሰት ማለት አይደለም። ሰው እያስከፋም ብሎ እየገደለ የሚደሰት አለ። አንተ ከተጎዳው ሰው ጋር ሁን፣ አስተውል። አምስተኛ፣ በጊዜ ስራ እንጂ ጊዜ ባንተ ላይ አይስራ። ጊዜ የማይፈውሰውና የማይቀይረው ነገር የለም። አንተም ጊዜው ይቀይርህ ዘንድ ፍቀድለት። በተሰጠ ጊዜ ለመልካም ነገር ሱሰኛ ሁን። ስድስተኛ፣ መክሊትህን ፈልግ። ውስጥህ የሚችለውና የሚያምንበትን ተሰጥኦ ምን አለ? ምን አይነት ስራ መስራት ትችላለህ? አስተውል። ጓደኛህን አትመልከት፣ ትለያያላችሁና። ዓለማችን በትምህርት ብቻ ወይም በጥበባት ብቻ ወይም በተወሰኑ ዘርፎች አይደለም እየኖረች ያለችው። በጣም ብዙ ነገሮች ናቸው እየደገፏት ያቆሟት። አንተም ጥቂትም ብትሆን ያለህን ችሎታ ፈልግና አውጣው። ቁፋሮ ነው ወይስ ቾክ ይዞ ማስተማር ወይስ መምህር ማስተማር? ቆንጆ ሽሮ ወጥ እየሰሩ መሸጥ ነው ወይስ ድንጋይ ቅርጽ ወይም ኮብልስቶን እየሰሩ መኖር ነው? ምንድን ነው? እባክህ ፈልገው፣ አጎልብተው፣ ጀምረው። ምን ይሻለኛል እያልክ ጊዜ እንዳያልቅ። በእርግጥ ጊዜ ሳይሆን አንተ ነው የምታልቀው። ሰባተኛ፣ መልካም ነገር ሁሉ ከፈጣሪ፣ መጥፎ ነገር ሁሉ ደግሞ ከሰይጣን እንደሆነ አስተውል። ፈጣሪ መጥፎን ወደ መልካም የመቀየር ብቃት አለው። ሰይጣንም ያጠፋ ዘንድ መልካም የሚመስል ነገር ሊያዘጋጅልህ ይችላል። መልካም ማሰብና መልካም መሆን መልካም ነገር እንዲገጥምህ ማመቻቸት ነው። መጥፎነት ካንተ ይራቅ፣ ለአንተም ሆነ ለሰዎች ጉዳት እንጂ አይጠቅምም። ስምንተኛ፣ ሰው የዘራውን ያጭዳል የሚለውን አባባል አስተውል። የሰራውና የምትሰራው ነገር የሆነ ጊዜ ዞሮ ያገኛል። መጥፎ ከሰራህ እንደ ስራህ፣ መልካም ከሰራህም እንደዚያው ይገጥማል።
ክፉ ነገር እየዘራ መልካም ነገር አትጠብቅ። ራስን አትሸውድ። ጤፍ ዘርተህ ባቄላ አትጠብቅ። ጤፍ የዘራ ገበሬ ጤፍ እንደሚያጭድ ሁሉ አንተም የዘራኸውን በእጥፍ ታጭዳለህ። ዘጠነኛ፣ ለራስ ስትል መልካሙን በጎንም አስብ። ለራስ ማሰብ ማለት ማስተዋል እንጂ ራስ ወዳድነት አይደለም። ራሱን የማይወድ ሰው ሌላውን አይወድም። 10ኛ፣ በማንም ላይ አትፍረድ። የመፍረድ ኃላፊነት በፍጹም የለህም። ፍርድ የፈጣሪ ነው። ለመፍረድ እንከን አልባ መሆን ያስፈልጋል። ፍጥረት ሁሉ ፍጥረት በመሆኑ ብቻ እንከን አለበት፣ ጎዶሎ አለበት። የተሻለ ሀሳብ አለኝ ብለህ ካሰብክና ከቻልክ ምከር፣ ካልሆነ ዝም በል። 11ኛ፣ መልካም ጓደኛ ከፈጣሪ የሚሰጥ ጸጋ መሆኑን አትርሳ። የጓደኛህን ስሜት ለመረዳት ሞክር። መልካም የሆነውን ነገር አውጣለት፣ አበርታው። እንደማይጠቅም አትንገረው። ለሐዘኑ ሳይሆን ለደስታው ምክንያት ሁን። ለስኬቱ እንጂ ለውድቀቱ መንስኤ አትሁን። 12ኛ፣ መልካም ጓደኛ ሁን። መልካም ጓደኛ የማይቀና፣ አሳቢና መካሪ፣ ከኔ ይልቅ ለአንተ የሚል ካለ አንተ ተባርከሃል፣ ታድለሃል። ከሌለ ደግሞ አንተ ራስህ መልካም መሆን ጀምር። ባህሪህና ስራህን አይተው ይመጣሉ። ነገር ግን ያለ ምክንያት ከሄድክ በምክንያት አትምጣ። በእርግጥ አንዳንድ ጊዜ በሕይወት ውስጥ ጉዳት እንጂ ጥቅም የሌላቸው ሰዎች በራሳቸው ሰዓት ከሕይወትህ ሲወጡ እጅግ መታደል ነው። 13ኛ፣ ከአጓጉል ሀሳብና ጭንቀት ራስህን ጠብቅ። ያለመጠን ማሰብ ጭንቀትና ሐዘን ያስከትላል። ከአቅምህ ከምትችለው በላይ አታስብ። መመለስ በማትችለው ነገር ላይ አትወጠር። የተመለሱ ነገሮች ላይ ትኩረት አድርግ። አንዳንድ መልሶች በድጋሚ ጥያቄዎች ሆነው እንደሚመጡ አትዘንጋ። ባልገባ ሳይሆን በገባ ነገር ላይ አተኩር። 14ኛ፣ ደግነት አይለይህ። ደግነት ዋጋ አያስከፍልም፣ ነፃ ነው። ያስከፍላል ብለህ ካሰብክም ምላሹ እጥፍ እንደሚሆንልህ አትዘንጋ። እናም ዘወትር ደግ ሁን። ደግ ሆነው የተጎዱ የሉም። ቢኖሩም ከጉዳታቸው ይልቅ በረከታቸውና ሰላማቸው ልክ የለውም። 15ኛ፣ ደስታህና ሰላምህን ከአንተ ዘንድ አኑራቸው። ደስታና ሰላምህን የሆነ ሰው ወይም ነገር ላይ አታስቀምጥ። ያ ነገር ወይም ሰው ከአጠገብህ ሲርቅ ወይም ሲጠፋ ደስታም አብሮ ይጠፋል። ደስታና ሰላም በአንተ ውስጥ ናቸው። በራስ አፈጣጠር ደስ ይበልህ። ውለህ በመግባት ደስ ይበልህ። ባለ ትንሽ ነገር ደስ ይበልህ። በቃ ደስ ይበልህ። 16ኛ፣ ፍቅርን ፈልጋት። ለፍቅር ለመወደድ እንጂ ለጥላቻ፣ ለዛቻ፣ ለምቀኝነት ጊዜ አይኖርም። በመወደድ የተጠመደ ሰው ለመጥላት ጊዜ የለውም። 17ኛ፣ ዘመንህን ከርኩሰት ጠብቀው። ዕድሜህን በተመለከተ የፈጣሪ ፍቃድ ከሆነ ካለፈው ከተቃጠለው ጊዜ ይልቅ ወደፊት የምትኖረውን ነገር አስብ። ዋናው ደግሞ የኖርክበት ዕድሜ ብዛት ሳይሆን በኖርክበት ዘመን ያሳየኸው መልካምነትና የሰራኸው ደግነት ነው።
18ኛ፣ መኖርህ ማንንም ካልጠቀመ መሞትህ ማንንም አይጎዳም የሚለውን አባባል አስታውስ። የየኖሩበት ዕድሜ ትንሹም ቢሆን በቂ ነው ይባላል። የማቱሳላ ዕድሜ እንጂ የሠራው ሥራ አይታወቅም። ኖሮ ሞተ ብቻ ከመባል ፈጣሪ አምላክ ይጠብቅህ። መኖርህ ሰዎችን ካልጠቀመ መሞትም ላይጎዳቸው ይችላል። መኖር ማለት መጥቀም መጠቃቀም ነው። 19ኛ፣ ከማማረር ማመስገንን ልመድ። የምናማርረው የሰጠንን የሆነልንን ረስተን ያልጎደለን ነገር ላይ ነው። ጎደለን ብለን በጥያቄ ስለምንሞላ ነው። ባለው ነገር አመስጋኝ ሆነ ይጨመርለታል። በማማረር መባረክ የለም። ሰላምና ጤና ከመልካም አስተሳሰብ በበጎ ሕሊና ጋር ምንጊዜም ከዘመን አይለይ። ለውጥ ከራስ ይጀምራል። እናም አሁን
ሁሉ በእርሱ ሆነ ተከናወነ፣ ሁሉ በእርሱ ሆነ ተከናወነ፣ ሆነ ተከናወነ፣ ሆነ ተከናወነ።